ሰላም ሰላም ውድ የ YouTube channel ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ሙልት ትርፍ ይበል። እንግዲህ ለማታውቁኝ ሲንቄ ቲዩብ ነኝ። ለምታውቁኝ ቤተሰቦቼ ደግሞ ዛሬ ከትንሽ ጠፍቻለሁ። ከትንሽ ቆይታ በኋላ ግን surprise የሆነ ነገር ይዤላችሁ ነው የቀረብኩትኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ ብያለሁኝ። ምክንያቱ ምንድን ነው ካላችሁኝ ቻናሌ moni ይሆናል። ከዛሬ ዛሬ already 12 ነው። ከዛሬ 7 ቀን በ5 ነው የሆነልኝ ማለት ነው። ያው ግን በተለያዩ ነገሮች busy ስለሆንኩኝ ቪዲዮ ሰርቶ ወደ እናንተ የማድረስ ሰዓት ስላልነበረኝ ነው። Sorry። እና ውድ ቤተሰቦቼ፣ ተከታታዮቼ እንዲሁም ሀሳብ አስተያየት የምትሰጡኝ ከኔ ጋር እስካሁን የነበራችሁ በጣም ላመሰግናችሁ ፈልጋለሁኝ። ለምሳሌ group ላይ ሰዓት እንዲሞላልኝ ብዙ የተባበራችሁኝ፣ ከኔ ጋር የነበራችሁ፣ ከኔ ጋር ብዙ ሰዓት የደከማችሁ የለፋችሁ አላችሁና በጣም በጣም thank you እላለሁ ማለት ነው። ለዚህ መድረሴ የእናንተም ውጤት ነው። በዚህ ቻናሌ ደግሞ እንደ እግዚአብሔር ፍቃድ መልካም ነገሮችን ይጠቅማሉ የምላቸውን ነገሮች ለመስራት ነው ያሰብኩትኝ። እናንተም ደግሞ ከጎን የሆናችሁ እንደምታበረታቱኝ አምናለሁኝ፣ እርግጠኛም ነኝ ማለት ነው። እንግዲህ ቤተሰብ የሆናችሁኝ ከዚህም በፊት የምታውቁኝ አሁንም ቢሆን አበረታቱኝ። ያው የተለያየ ቪዲዮችን ስለቅ በማየት share በማድረግ ማለት ነው። ከዚህም በፊት ደግሞ የማታውቁኝ አዲስ የሆናችሁ እንግዲህ መልካምነት ለራስ ነውና ቅንነት ለራስ ነውና ቤተሰብ አድርጉኝ፣ subscribe አድርጉኝ። ያው የተለያዩ ነገሮችን አቀርብበታለሁ ብዬ አስባለሁ። ጠቃሚ ነው የምላቸውን እንደ እግዚአብሔር ፍቃድ ያው ያለው በስደት ነው። በቻልኩት አቅም አሪፍ ነው የሚለውን ነገር ላመጣ እችላለሁ እንዳለሁበት ደረጃ ማለት ነው። በጣም ብዙ ነገር ትልቅ ነገር እንዳትጠብቁ፣ ግን ካለኝ ሰዓት ጋር የተነሳ ካለኝ ሰዓት ጋር የተቀራረበ ያው የምችለውን ያህል እጥራለሁኝ ለመስራት ማለት ነው። እንደ እግዚአብሔር ፍቃድ ያው አላውቅም እሰራበታለሁኝ ማለት ነው። ግን እንዳቅሜ ማለት ነው። አሁን ከጊዜ አንፃር እኔ ስራ ላይ ግን አራርቄ ቪዲዮዎች እንዲህ እየሰራሁኝ እለቃለሁኝ ብዬ አስባለሁኝ ማለት ነው። እንደ እግዚአብሔር ፍቃድ ያው ኢትዮጵያ ስሆን ደግሞ more ብዙ ጊዜ ስላለኝ በሰፊው ብትጠብቁኝም በጉጉት ያው እወጣዋለሁ፣ እሰራለሁ እላችኋለሁኝ። የተለያዩ ነገሮችን እንደዛላችሁ ፈልጌ ነው። እንግዲህ ያው ይሄ ነው ሀሳቤ። እንግዲህ በዚህ ቻናሌ ምን ምን ትሰሪበታለሽ ምናምን ለምትሉኝ ያው የተለያዩ ነገሮችን ስለ መልካም ያስተምራሉ ብዬ ስላሰብኳቸው ነገሮች ሀሳብ ሰጥበታለሁ። በመከተልም ደግሞ ዱባይ ላይ ያሉት ነገሮች ዱባይ ምን ትመስላለች የሚለውን በትንሿ ስወጣ ምናምን አሳያችኋለሁኝ። ስለ ዱባይ ገበያ፣ ስለ ሱቆቹ፣ ስለ ሁሉም ነገሮች፣ ስለ እንደዚህ አይነት ነገሮች አቀርብላችኋለሁ። ምክንያቱም ዱባይ ውስጥ ያው ብዙ ብዙ ሰዎች የሚኖሩባት ናት። ብዙ ያው አንድ ሰው በሰፊው ሊኖር ካለ የሚኖርባት፣ በመጠኑም ደግሞ ሊኖር ካለ መኖር የሚችልባት ሀገር ናት ማለት ነው። ያ ማለት እንግዲህ ተረድታችሁኛል ብዬ አስባለሁ። ማለት የፈለግኩት አንድ ሰው ለምሳሌ መገበያየት የሚፈልገው በውድ ዋጋ ከሆነ ውድ ሱቅ ነው የሚሄደው። አይ ደግሞ በአቅሜ ነው ካለ ደግሞ አቅሙ በሚፈቅደው ሄዶ መገበያየት የሚችልበት አለ እና እሱ ነገሮች ውድ ውድ የሆኑት ሱቆች ላይ ሄጄ አሳያችኋለሁኝ እና ደግሞ በመጠኑ ያሉትን ማለት አሪፍ ነው ዋጋቸው የሚባሉትንም አሳያችኋለሁ ማለት ነው። እንግዲህ ለጊዜው ይሄንንም ሀሳብ አስቤያለሁ። ከዛ ግን በመቀጠል ደግሞ ያው እንዳልኳችሁ የተለያዩ ነገሮች ላይ ሀሳብ አስተያየት፣ የተሰማኝን ነገር ለሰዎች ይጠቅማሉ የምለውን Share አረጋለሁኝ። እንደተለመደው በቪዲዮ ወጥቼ ነው የምናገረው። ከእንግዲህ ያው ብዙ ጊዜ ብዬ አስባለሁኝ፣ ግን ያው እንደ እግዚአብሔር ፍቃድ ነው እንጂ ያው አንዳንዴ ላይመቸኝ ይችላል። ቶሎ ቶሎ ቪዲዮ ላለቅ እችላለሁ። ግን እንደ እቅዱ ያው በሳምንት አንዴ ሁለቴ ልለቅ እችላለሁ ማለት ነው። እና እንደዛ እላችኋለሁኝ። ድጋፋችሁ አይለየኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ይሄን ብታደርጊ፣ ይሄን ብታቀርቢልን፣ እዚህ ቦታ ሄደሽ የምትሉኝንም እሰማለሁ ማለት ነው። ዱባይ ለምሳሌ ስለ ገበያ አውርቻችኋለሁ፣ ስለ ሱቆች፣ ስለ አኗኗር አውርቻችኋለሁ። እና እዚህ ጋር ሄደሽ ብታይልን የትኛው ሱቅ ነው ርካሽ፣ የትኛው ነው ውድ brand ኦች የሆኑ እቃዎችን ብትሉኝ ታዛዥ ነኝ እላችኋለሁ። ያው አቅሜ በፈቀደው አስጎበኛችኋለሁ ማለት ነው በእናንተ ትዕዛዝ። ሌላ ያው ይሄንን ነው የምላችሁ ስለ ስራ ሀሳቦች። ይሄንን ካልኳችሁ ደግሞ ሌላ ያው አንድ ሰው ይጠቅመዋል ብዬ የምለው ለምሳሌ ብዙ ነገሮች አሉ social media ላይ የምናያቸው ነገሮች። አንዳንዴ ብዙ ነገሮች አይተን አንዳንድ ሰዎች በ social media ይጎዳሉ ታውቃላችሁ። አንዳንድ ሰዎች ደግሞ ይጠቀማሉ እና አንዳንድ ሰዎች ብዙ የሚጎዱበትን ያላዩትን ይሄ ቢሆን ይሄ ቢያደርጉ ብዬ የማስበውን ያው በገባኝ መልኩ እሱንም ለመስራት ለማብራራት ነው ሀሳቤ እላችኋለሁ። ያው ዛሬ የመጣሁትኝ ደግሞ እንደነገርኳችሁ ደስታዬን ላከብር ነው ከእናንተ ጋር ማለት ነው። እጅግ በጣም ነው ደስ ያለኝ እውነት ለመናገር። ያው ታውቃላችሁ ዩቲዩብ money ሊቀበላችሁ በጣም ብዙ ዋጋ ያስከፍላችኋል። ሰዓት ለመሙላት ብላችሁ ብዙ ጊዜ ላይ ትቀመጣላችሁ። እውነት ለመናገር በጣም የአረብ ሀገር ልጆች ጀግኖች ነን። መተጋገዝ አለብን። አሁንም እንደዚሁ ማለት ነው። እኔ እዚህ ለመድረስ የጓደኞቼ በጣም አግዘውኛል። 2 ሰዓት፣ 3 ሰዓት እስከ 4 ሰዓት የተቀመጥንበት ጊዜ ያለ live ላይ። እኔ ያንን ሁሉ ሰዓት ሰው ቤት እየሰራው ተመችቶኝ ነው ማለት አይደለም። ግን እኔ በማላወራ ሰዓት እነሱ ቤቴን በመቆጣጠር፣ በርዕስ ላይ በመወያየት፣ ስለ ስራ በማውራት፣ እንደዛ በማለት ያው ሰዓቱ ይሄዳል ማለት ነው። ግን እኛ አረብ ሀገር ላይ ያለን ሰዎች ሰዓት ምን ያህል ውድ እንደሆነ እናውቃለን። ምክንያቱም በጣም አንድ ሰው ጠዋት ተነስቶ ምን መስራት እንዳለበት ያው የምናውቀው ነው ሁላችንም። ሰዓት አይኖረውም። ቀን እየሰራን ነው የምንሰራው፣ ዩቲዩብንም ጎን ለጎን ማለት ነው። እና በዚሁ ሰዓት ውስጥ አጣበው ለእኔ እውነት ለመናገር ብዙ ዋጋ ከፍለውልኛል። በቃ ተባብረውኛል በጣም ማለት ነው። ማለት በአቅማቸው በጣም ብዙ አድርገውልኛል እና በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ ብያለሁ። እንግዲህ ብዙ ጓደኞች አሉ live ላይ። Already ለቻናል አዲስ የሆናችሁ ወደ መለስ ብላችሁ live ላይ ብትገቡ ያው ታያላችሁ ማለት ነው። ብዙዎች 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 በቃ ብዙ ረጅም ሰዓት እንቀመጥ ነበር live ላይ። ፍቅር፣ አለም፣ ሂዴያ፣ ሀይሚ፣ በቃ ይሄ ሀኒ ማን ልበላችሁ፣ በጣም ብዙ ሰዎች ሪች አይኖ በቃ ምን እንዴት እንደምገልጽ አላውቅም። ብዙዎቹ ተባብረውኛል እውነት ለመናገር። እና አሁንም ቢሆን አዲስ ለሆናችሁ እኔም ከእንግዲህ ተባበራለሁ፣ money ስለሆንኩኝ ችግር የለም፣ አብሽሪ ተባበራችኋለሁኝ ማለት ነው። በርቱ፣ ጠንክሩ። ከስራችሁ ጎን ለጎን አንድ ሰው ስራ ከያዘ ማውራት ካልቻለ እስከሚመቸው ድረስ ደግሞ ቤቱን በመጠበቅ 30 ደቂቃ በመተባበር በማውራት ብንደጋገፍ መልካም ነው። ዩቲዩብ ማለት ያው ይከፍላል በሚለው ነው ሁላችንም ተስፋ የምናደርገው። የከፈለውም ሰው አለ፣ አይኖ ይከፍላል። ከሰራንበት ከጠነከር እንለወጥበታለን። ከአረብ ሀገርም ደግሞ ልንገባበት እንችላለን። ይህንን ነው ማሰብ ያለብን እና ያው የተለያዩ ሀሳቦችንም ይዤላችሁ እመጣለሁ። እውነት ለመናገር የሚያስተምሩ ናቸው የምላቸውን በህይወቴ ያጋጠሙኝን እንዴት እንዳለፍኳቸው ምናምን ነገሮች ከብዙ ፈተናዎች ያኔ የተወሰኑትን አቀርብላችኋለሁ። እንዲሁም ደግሞ የተለያየ ሰዎች ታሪካቸውን አካፍለውኝ እንዴት ነው ያለፍነው የሚሉትን እሱንም ደግሞ ሰብሰብ አድርጌ ለማምጣት እሞክራለሁኝ እላችኋለሁ። እና በዚሁ አጋጣሚ ከዚህም በፊት ለተባበራችሁኝ፣ group ላይ ለነበራችሁ፣ group ውስጥ ሆናችሁ ላገዛችሁ ልጆች በጣም thank you, thank you, thank you ብያለሁኝ። ብዙ ጊዜ ያው group ላይ ታውቃላችሁ ላይመች ይችላል፣ ላታስረክቡ ትችላላችሁ ቶሎ እና በጣም ነው የሚታገሱኝ። እና ያንን ማለት ያው እኔ እንዳልተው እንዳልሰንፍ ያው ግዴታ እኔን ለምን እንደዚህ ቶሎ አታመጭም ከማለት ያኔ ይታገሱኝ ነበረ እና በጣም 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 አመሰግናለሁ። ፍቃድ በመስጠት እንዳይመቸኝ በማለት በመረዳት የሆነ ለመናገር በጣም ነው የማመሰግናቸው። ብዙ ይተባበሩ የነበረ ማለት ነው። እና I know ሁላችንም አይመቸንም፣ ሁላችንም ሰው ቤት ነው ያለነው። ግን እንስራበት፣ ዩቲዩብ ላይ እንጠንክር። ቢያንስ 30 ደቂቃ 20 ደቂቃ ለራሳችን ጊዜ ሰጥተን መስራት የምንችለው ነገር ነው። ከስራችን ጎን ለጎን ለምሳሌ እኔ 30 ደቂቃ ያህል አላጣም። ለምሳሌ ቲክቶክ ልገባ እችላለሁ፣ FB ልገባ እችላለሁ ምናምን ማለት እነኝህ ነገሮች የምናደርጋቸውን ብንሰራበት መልካም ነው ብዬ አስባለሁኝ። እና ደግሞ money ያልሆናችሁ ልጆች እንግዲህ ሰዓት እንዲሞላላችሁ ረጅም ሰዓት ላይ በመቀመጥ እየሰራችሁ በ earphone ኣችሁ ምናምን ካሜራችሁን አጥፍታችሁ እየሰራችሁ እንትን ብትሉ ጥሩ ነው ብዬ አስባለሁኝ። ብትሰሩ ጎን ለጎን ከስራችሁ ዩቲዩብ ለመክፈት ያሰባችሁ ነው እንግዲህ ሀሳብ ይሄ ነው እላችኋለሁ። እና ውዶችዬ እንግዲህ ስለተከታተላችሁኝ እስካሁን ድረስ ስለሰማችሁኝ ደስታዬንም ስለተካፈላችሁ እጅግ በጣም አመሰግናለሁ። እንደተለመደው መጨረሻ ላይ የምምላችሁ ነገር ቤተሰብ ያልሆናችሁኝ ቤተሰብ ሁኑ፣ subscribe፣ like በማድረግ ሀሳብ አስተያየታችሁን ስጡኝ እና እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ትርፍ ይበል ውዶችዬ፣ ክበሩልኝ። Thank you በጣም ብያለሁኝ። እስከ እንግዲህ ከዚህ በላይ እንዴት ማመስገን እንዳለብኝ አላውቅም። ምስጋና ይደርሳችኋል ብዬ አስባለሁ። ሁላችሁንም አመሰግናለሁ። ያው ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ comment አስተያየታችሁን ደግሞ መስጠት እንዳትረሱ። እላለሁ። መልካም ቀን ይሆንላችሁ።